ሰላም ሰላም የፎይቴክ ኢትዮጵያ ተከታታዮቻችን፣ እንደምን አላችሁ? እኔ በጣም ሰላም ነኝ። ለቻናላችን አዲስ የሆናችሁ ይህ የቴክኖሎጂ እውቀቶችን የምንማማርበት እና አዳዲስ የቴክኖሎጂ ውጤቶችን የምንቃኝበት ቻናል ነው። ወደ ቻናላችን እንኳን በሰላም መጣችሁ። በየጊዜው በአዳዲስ ቴክኖሎጂ ዙሪያዎች የምንለቃቸውን ቪዲዮዎች ለመከታተል እንድትችሉ ቪዲዮዎቻችንን like ማድረግ፣ comment መስጠት እና ቻናላችንን subscribe ማድረግ፣ የደወል ምልክቷንም መጫናችሁን አትርሱ።
ዛሬ በ Adobe Premiere ክፍል 2 tutorial ተመልሻለሁ። እንግዲህ ለእናንተ በጣም አሪፍ አሪፍ ቪዲዮዎችን እየሰራን እናደርሳለን። ቻናሉን አዲስ ለሆናችሁ subscribe አድርጉ፣ እንዲሁም ቪዲዮቻችንን like፣ share በማድረግ ለጓደኛው ለወዳጆ ያጋሩ። ዛሬ በክፍል 2 የምናየው Adobe Premiere እንግዲህ effect control የተሰኘ window ነው። ይሄ effect control window ምን እንደሚጠቅም እናያለን ማለት ነው። አብራችሁን ቆዩ። በክፍል 1 tutorial ኣችን እንዳየነው ቪዲዮ እንዴት ወደ ፕሮግራሙ import ማድረግ እንደምንችል የተለያዩ መንገዶችን አይተናል። እንደገና tool ኦችን በመጠቀም እዚህ ጋር ቪዲዮአችንን timeline እንዴት edit ማድረግ እንደምንችል አይተናል። ዛሬ ደግሞ effect control የተሰኘ window እንዴት አድርገን ቪዲዮዎችንን control ማድረግ፣ effect ኡን control ማድረግ እንደምንችል እናያለን ማለት ነው። ያው እንደምትመለከቱት መጀመሪያ ለመጀመር ቪዲዮ ወደ timeline import አድርጋለሁ። እንደምትመለከቱት ቪዲዮ ወደ timeline ገብቶልኛል። ከዛ እዚህ effect control የሚለው ፓናል ላይ ነው የሚሄደው። Effect control እንግዲህ እዚህ ጋር እንደምትመለከቱት የተለያዩ ነገሮች አሉት በውስጡ። Motion የሚል አለ፣ opacity፣ እንደገና time remapping የሚል አለ። እነዚህ ሶስቱም በተቻለ መጠን ለማየት እንሞክራለን ማለት ነው። ከ motion ስንጀምር እንግዲህ motion ማለት ምን ማለት እንደሆነ ለመግለጽ ያክል ለምሳሌ ቪዲዮአችን እዚህ ጋር እንደምትመለከቱት monitor ላይ መጥቶልናል። እዚህ ጋር motion ላይ ከታች position፣ scale፣ rotation የሚሉ ነገሮች አሉ። ለምሳሌ position፣ ከ position ጎን እዚህ ጋር የምትመለከቷቸው ሁለት ቁጥሮች አሉ። Horizontal እና vertical position ኦቹን ነው የሚያመለክቱ። ለምሳሌ ይህን ቁጥር ብናንቀሳቅሰው horizontal ኡን፣ ከዛ ይህንን ከጎን ያለውን ቁጥር ደግሞ vertical ኡን እንድናንቀሳቅስ ነው የሚረዳ ማለት ነው። ከዛ ወደ ቦታው ለመመለስ ወደነበረበት እዚህ ጋር reset parameters የሚለውን አለ። Reset parameters ስለው ወደ መጀመሪያ ወደነበረበት ቦታው ይመለሳል ማለት ነው። እዚህ ጋር ይህንን ቁጥሮች ለመቀያየር እላዩ ላይ click በማድረግ ቁጥሮችን በ keyboard ላይ መጻፍ እችላለሁ። ወይም ደግሞ እዚህ ላይ እንዲህ ስንጠቁምባት ወደ ቀኝና ወደ ግራ የሚያመለክቱ እነኚህ የምትመለከቱት pointer ኦች ሲመጡ፣ ልክ እነሱ ሲመጡ left click በማድረግ ወደ ግራና ወደ ቀኝ mouse ኣችንን በማድረግ ቁጥሮቹን መቀየር እንችላለን። እንዲሁም ደግሞ ቪዲዮውን ማንቀሳቀስ እንችላለን ማለት ነው monitor ኣችን ላይ። ይህ እንግዲህ ለምንድን ነው የሚጠቅመን ብለን ካየን position ጎን እዚህ ጋር የምትመለከቷት ነገር አለች፣ toggle animation ትላለች። እሷ ላይ click ሳደርግ እንደምትመለከቱት ይሄ timeline ነው። በነገራችን ላይ እዚህ ጋር የምትመለከቱት timeline ማለት ነው። እዚህ ጋር ያለው ሌላ አዲስ ነገር የለውም። እዚህ timeline ላይ እዚህ ጋር የምትመለከቷት keyframe መታለች ማለት ነው። አሁን position ላይ click ሳደርግ እንደምትመለከቱት active ሆናለች እቺ keyframe። Keyframe አሁን ማሰር እንችላለን ማለት ነው። እዚህ ጋር keyframe ኣችን መጥቷል። ወደ ጎን ስናደርግ እዚህ ጋር ምንም አይነት እንቅስቃሴ የለም። አሁን እዚህ ጋር ግን keyframe 10፣ keyframe 10 ማለት እዚህ ጋር የእነኝህ ቁጥሮች እንዳይንቀሳቀሱ እዚህ ጋር አደረግናቸው ማለት ነው። ግን እዚህ ጋር ወደዚህ አምጥተን ይሄ ባራችንን ወደ ጎን አምጥተን የተወሰነ እዚህ ጋር ቁጥሩን ወደ ለምሳሌ horizontal ኡን ቁጥር ብንጨምረው ይኸውላችሁ ቪዲዮአችን move ያደርጋል። በዛው ልክ ደግሞ እዚህ ጋር keyframe ራሱ ይፈጥራል ማለት ነው። Keyframe ፈጠረልን ማለት ነው። አሁን ይህ keyframe ቁጥሩን ስናንቀሳቀስ የሚፈጥረው keyframe መጀመሪያ እኛ እዚህ ጋር በማሰራችን ምክንያት የሚፈጠር keyframe ነው። እዚህ ጋር ግን እኛ keyframe ኡን ባናስር ኖሮ እዚህ ጋር ቁጥሩን ስንጨምር ምንም የሚፈጠር keyframe አይኖርም ነበር ማለት ነው። እና አሁን ይህን እንደሰራልን ይህ keyframe ማየት እንችላለን ማለት ነው። Play ብንለው ላችሁ ቪዲዮ move እንዲሆን አድርጎታል። እስኬት እስከዛ እሱ እስካሰረበት keyframe ድረስ። ከፈለግን ወደ ጎን አድርገን እንደገና እዚህ ጋር እዚህ የምትመለከቷት አለች አድ ኦር ሪሙቭ ኪፍሬም የምትል፣ እሷን okay ብለን እንደገና ቁጥሩን ወደ ነበረበት በመልሰው፣ ቁጥሩን ወደ ነበረበት በመልሰው አሁን ይህንን ቪዲዮ እናጫውተው።
Play ብንለው ይኸውላችሁ ወደ ቀኝ ይሄዳል፣ ከእንደገና ወደ ግራ ይመለሳል ማለት ነው። የ key frame ጥቅሙ ይሄ ነው። አሁን እንደገና ወደ ጎን አድርገን ሌላ key frame ብናስር እና ወደ ጎን አድርገን ደግሞ ሌላ key frame ብንሰጠው ይህንን ማለት ነው። እዚህ ጋር ያሰርናቸው ሁለት key frame ኦች ተመሳሳይ ቁጥር ናቸው። እንደምትመለከቱት ተመሳሳይ ቁጥር ነው ያለው። ስለዚህ በእነኚህ key frame መሀል ምንም ለውጥ የለም ማለት ነው። ስለዚህ ቪዲዮአችን እንደነበረ ባለበት ቦታ ይቆምና ከዛ ወደ ቀኝ ሲሄድ ደግሞ እንደገና ወደ ግራ ስላደረግነው፣ ወደ ግራ ቁጥር ስለቀነስን ቪዲዮአችን ወደ ግራ ይሄዳል ማለት ነው። እስቲ አሁን ከመጀመሪያ ጀምሮ የሰራነው key frame play ብለን እንመልከተው። መጀመሪያ እንደምትመለከቱት ወደ ቀኝ ሄደልን፣ ከዛ ወደ ግራ ተመለሰልን። እዚህ ጋር ምንም አይነት እንቅስቃሴ የለም፣ ምክንያቱም ተመሳሳይ ቁጥር ነው የሰጠነው። እንደገና ደግሞ ወደ ሌላኛው key frame ሲሄድልን ወደ ግራ ሄደልን ቪዲዮአችን ማለት ነው። አሁን ግን ከዚህ በኋላ ሌሎች key frame ኦች ስለሌሉ እዛ ያለበት ቦታ ይቆማል ማለት ነው። ወደ ነበረበት ለመመለስ እንደ ቅድሙ ሌላ key frame በመፍጠር ወይም ደግሞ እዚህ ጋር ዝም ብለን move ብናደርገው የራሱ key frame ይፈጥርና ከዛ ወደ ነበረበት ቦታ መመለስ እንችላለን ቪዲዮ ማለት ነው። በ vertical ወይም እንደዛው በተመሳሳይ መንገድ key frame በማሰር በ vertical ም ላይ እንደዚህ key frame ያስርልናል እንደምትመለከቱት። ከዛ አሁን ማየት እንችላለን። ይኸውላችሁ ወደ vertical ቪዲዮ ይወስደዋል ማለት ነው። የ key frame ሀሳብ እንግዲህ ይህንን ይመስላል። የተወሰነ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። Scale ም በተመሳሳይ ሁኔታ scale ንም እንደዛው key frame እያሰርን፣ ይኸውላችሁ key frame አስሮ እንደገና ወደ ጎን አድርገን 100% ነው እዚህ ጋር fit አድርጎልናል። Monitor ኣችንን 100% ነው key frame ኡ። ወደ ታች ብንወስደው ቁጥሩን ያንሳል። ቪዲዮ እዚህ ጋር እንደምታዩት scale ኡ ያንሳል ማለት ነው። 50 ላይ አድርጌዋለሁ ለምሳሌ። ስለዚህ ከዚህ key frame አሁን ተነስቼ ባጫውተው ይኸውላችሁ move in ወይም ደግሞ zoom in ያደርግልናል ማለት ነው። ስለዚህ ይህንን አሁን ለምሳሌ ይህንን key frame እዚህ ጋር ጨምረን ነው move out ወይም move zoom out አድርገን ከዛ ደግሞ ወደ ጎን አድርገን እዚህ ጋር ወደ ነበረበት ወደ 100 ብንወስደው fit ያደርጋል። አሁን እችን key frame ብናጫውታት ይኸውላችሁ ቪዲዮ zoom out አደረገ ማለት ነው። እናንተ እዚህ ጋር የተለያየ practice እየሰራችሁ ማየት ትችላላችሁ ማለት ነው። ይሄ ከገባችሁ እናንተ የምትፈልጉትን አይነት አኒሜሽን መስራት ትችላላችሁ ማለት ነው። ሌላው እዚህ ጋር የምናየው እንግዲህ double click ብናደርግ monitor ኣችን ላይ እዚህ መሀል ላይ የምትመለከቷት ነገር አለች ምልክት፣ እሷ anchor point ትባላለች። እሷ point ለምሳሌ መሀል ላይ ስለሆነች አሁን scale ብናደርግ፣ እዚህ ጋር scale ብናደርግ ይኸውላችሁ ወደ መሀል ነው የምትሄደው። ነገር ግን እችን anchor point ወደ ፈለግንበት ወስደን ለምሳሌ ወደዚህኛው ወደ ታችኛው ጥግ ብንወስደው እዚህ ጋር scale ስናደርገው ተመልከቱ፣ አያችሁ ልክ እሷ anchor point ቷን ወዳረግንበት ቦታ ነው ማለት ነው ይሄ scale ኡ የሚሰበሰበው ማለት ነው። አሁን እሷን ወደ ፈለግንበት እያደረግን scale ኡን ብናይ ይኸውላችሁ ልክ እሷ ወዳለችበት ወደ አስቀመጥንበት ቦታ scale ኡ ይሰበሰባል ማለት ነው። ሌላው እዚህ ጋር rotation ነው። Rotation በተመሳሳይ መንገድ ልክ እንደ position እና scale keyframe እያሰርን ማየት እንችላለን። ለምሳሌ እዚህ ጋር keyframe አልታሰረም፣ እዚህ ጋር keyframe አሰርን፣ አሁን መጥቶልናል። Keyframe ማሰር እንችላለን። ከዛ ትንሽ ጠጋ ብለን እንደምትመለከቱት 0 0 ነው የሚለው rotation ኑ። ከዛ ወደ ጎን ብናደርግ ይኸውላችሁ rotation ኑ rotate ማድረግ ይችላል ማለት ነው። ይሄ የሆነበት ምክንያት አሁን anchor point ቷ እዚህ ጥግ ስላደረግናት ነው። እዚህ መሀል ላይ ብናደርገው ደግሞ እስቲ rotate እናደርገው፣ ይኸውላችሁ ከመሀል rotate ያደርጋል ማለት ነው ወደ ፈለግንበት። ነገር ግን እቺ anchor point ቷን ደግሞ ወደ ጥግ ብንወስዳት ልክ እሷ ካለችበት ቦታ rotate ያደርጋል ማለት ነው። ይኸውላችሁ አያችሁ፣ አሁን key frame አስረናል ብንመለከተው ይኸውላችሁ አያችሁ key frame ስላሰርን እዚህ ጋር rotate ማድረግ ቻለ ማለት ነው። ሌላው እዚህ ጋር scale ላይ ሌላ ወደ ሌላ ከማለፋችን በፊት scale ላይ አንዳንድ ፊልሞች ላይ አይታችሁ ከሆነ ፊልሙ ካለቀ በኋላ መጨረሻ cast ሲጽፍ እቺ cast ቪዲዮ ወደ ጎን ይሆንና cast ኡ በጎን በኩል cast ብሎ ይጽፋል ማለት ነው። ያ እንዴት ነው የሚሆነው? Anchor point ቷን እዚሽ ጋር በማድረግ ከዛ scale ኡን በማጥበብ እንደዚህ አይነት አኒሜሽን በመስራት ቪዲዮ ወደዚህ ሲጠብልን ጽሁፉ ቀጥታ ወደዚህ በዚህ ጋር ይመጣል ማለት ነው።
በዚህ method ነው ማለት ነው ብዙ ፊልሞች ላይ የምናየው የ effect የሚሰራው። ሌላው rotation ን አይተናል። እናንተ እዚህ ጋር የራሳችሁን practice በማድረግ፣ more practice በማድረግ ነው editing ሊለመድ የሚችለው። ስለዚህ አሁን ቀጥታ ወደ opacity እናልፋለን ማለት ነው። Opacity ላይ ስንመጣ እንደምትመለከቱት እዚህ ጋር የተለያዩ shape ኦች አሉ። Ellipse mask አለ፣ እዚህ ጋር polygon mask አለ። እንደገና እዚህ ጋር ደግሞ free draw bezier የምትል draw ልክ pen አይነት ምልክት እዚህ ጋር እንደምታያት አለች። እቺን በክፍል 1 በሌላ ቪዲዮ አሳያችኋለሁ ብዬ ነበረ። ዛሬ እንግዲህ ስለሷ የምናይ ይሆናል ማለት ነው። እዚህ ጋር ለምሳሌ ይህን እነዚህን opacity ለማየት ሌላ ቪዲዮ ከ project window ላይ ወደ timeline move አድርጋለሁ። እንደምትመለከቱት ሁላችሁ ሌላ ቪዲዮ አስገብቻለሁ። ነገር ግን ይሄ ያስገባሁት ቪዲዮ እንደምትመለከቱት መሀል ላይ ነው ጠቦ ያለው። ይህ የሆነበት ምክንያት ይሄ አሁን ያስገባነው ቪዲዮ dimension ኑ ወይም resolution ኑ በጣም ትንሽ ስለሆነ ነው። በፊት ያስገባነው ደግሞ፣ መጀመሪያ ያስገባነው ቪዲዮ ደግሞ 1080 በ1920 full HD resolution ስለሆነ እሱ ላይ ስንዘረጋው እችኛዋ ትንሽ size ስለሆነ ያላት፣ dimension ኗ ትንሽ ስለሆነ በዛ ምክንያት ነው የጠበበው። ያንን ለማስተካከልና ከ monitor ኡ ጋር fit ለማድረግ እዚህ timeline ላይ እንመጣና ላይዋ ላይ right click አድርገን ወደ ታች የምትመለከቷትን ቀስቷን ከዛ እዚህ ጋር set to frame size ስንለው አሁን ቦታውን ይዞልናል ማለት ነው። ሙሉ monitor ኡን ሞልቶታል ማለት ነው። ስለዚህ አሁን opacity ነው የምናየው። Opacity ላይ መተን ለምሳሌ አሁን opacity እዚህ ጋር እንደምትመለከቱት 100 ነው፣ 100 ነው። 0 ሆነ ማለት opacity ው እንደምትመለከቱት የጀርባውን ቪዲዮ ነው የሚያሳየው። አሁን ይሄ timeline ላይ ይህንን ቪዲዮ ከላይ ባድርገው፣ እዚህ time video 3 ላይ ባድርገው መጀመሪያ የሚታየው ቪዲዮ ከላይ ያለው ነው። ልክ እንደ layer ማለት ነው። Photoshop ላይ layer እንደሚታይ layer ስንደራርብ ከላይ ከታች ስናደርግ ከላይ ያለው layer ቀድሞ እንደሚታይ እዚህም ላይ ከላይ ያደረግነው track ኡ ላይ ከላይ ያስቀመጥነው ቪዲዮ ነው ማለት ነው monitor ኣችን ላይ ቀድሞ የሚታየው። ስለዚህ ይህንን አሁን ከታች ብናደርገው፣ ከዚህኛው ቪዲዮ በታች ብናደርገው፣ አሁን ይሄኛውን opacity ው 0 ስላደረግነው 100 ብናደርገው ሁላችሁ የሚታየው እሱ ነው ማለት ነው። አሁን ግን ይሄንን ከላይ ባደርገው ኖሮ የሚታየው ከላይ ሁሉም ከላይ የሚሆነው ቪዲዮ ነው ማለት ነው የሚታየው። ስለዚህ ከታች አድርግና አሁን የዚህን opacity በመቀነስ ይኸውላችሁ መሀል ላይ ሳደርግ ሁለቱም ይታያሉ ማለት ነው። ምክንያቱም ይሄኛው በዚህኛው opacity አልፎ ያኛውንም ቪዲዮ ያሳየኛል ማለት ነው። ሌላው እዚህ blend mode የሚል አለ። Normal ላይ ነው። አሁን እነዚህን dissolve እያደረጋችሁ darken እንዲሁም multiply እያላችሁ የራሳችሁ የምትፈልጉትን color blend mode ኡን እያያችሁ መስራት ትችላላችሁ። ይሄ ለእናንተ practice እተወዋለሁ ማለት ነው። እናንተ የምትፈልጉትን blend mode እዚህ ጋር እየተጠቀማችሁ ማየት ትችላላችሁ ማለት ነው። እዚህ ጋር አሁን opacity ን 0 ስላደረኩ ነው መሀል ላይ አድርጌ እንደዚህ blend mode ኡን ሁለቱ ቪዲዮዎች blend የሚያደርጉት method ኡን ማለት ነው። እዚህ ጋር mode ኡ ማለት ነው። እሱን ነው የምናየው። እዚህ ጋር አሁን ወደ normal መልሰውና እዚህ ጋር ይህንንም ወደ 100 መልሰዋለሁ። ሌላው እዚህ ጋር የምትመለከቱት እንግዲህ እነዚህ shape ኦች ናቸው። Shape ኦቹ ለምንድን ነው የሚያገለግሉት? ለምሳሌ እቺን ellipse ን ብመርጣት ይኸውላችሁ ማስክ አድርገዋለች። አሁን የመጀመሪያውን ቪዲዮ በዚች መሀል ነው የምታሳየኝ ማለት ነው። ሌላውን ደግሞ ከጀርባ ያለውን ቪዲዮ በዚህ በትልቁ screen ያሳየኛል ማለት ነው። እዚህ ጋር ከታች ደግሞ inverted የሚል አለ። Inverted ላይ tick ባደርግ እንደምትመለከቱት invert አድርጎታል። በማስክ ውስጥ የሚያሳየው የጀርባውን ቪዲዮ ነው። በዚህ ደግሞ በትልቁ የሚያሳየን ደግሞ የፊት ለፊቱን ቪዲዮ ነው ማለት ነው። እችኛዋን አሁን የራሳችንን ቅርጽ እንደዚህ እያሰፋን መስጠት እንችላለን። እንደምትመለከቱት የራሳችንን ቅርጽ እንዲህ እየሰጠን የፈለግነውን ቅርጽ መስጠት እንችላለን። እዚህ ጋር add እያደረግን ይኸውላችሁ point ኦቹን add እያደረግን እንደዚህ የራሳችንን ቅርጽ እየሰጠነው መስራት እንችላለን። በተመሳሳይ መንገድ እቺን ማስክ አሁን delete ባደርጋት እዚህ ጋር delete እላትና እዚሁ ጋርም በ polygon ኑ እንደዚሁ polygon ኑን ባስቀምጥ ይኸውላችሁ polygon ኑን እንደምትመለከቱት blend mode ኡን እንደዚህ ማስተካከል እንችላለን። እንደዚህ የራሳችንን የሆነ ቅርጽ እየሰጠነው መስራት እንችላለን ማለት ነው። ሌላው እዚች እችኛዋ pen tool ነች። Pen tool ም እንደዚሁ የራሳችንን mask draw በማድረግ ፈለግነው rotate ም ማድረግ እንችላለን። የራሳችንን ማስክ መስራት እንድንችል የምጠቅመን tool ነች ማለት ነው እችኛዋ free draw። ሌላው እዚህ ጋር mask feather የሚል አለ። Feather እንግዲህ እዚህ ጋር ይኸውላችሁ sharp ነው፣ ይሄ ጠርዙ sharp ነው። ነገር ግን mask feather ን ብንጨምረው ያው እዚህ ጋር sharp ኡን feather ያደርገዋል ማለት ነው፣ ወይም ያደበዝዝልናል ማለት ነው። ይሄ ሁለት ቪዲዮዎችን በጥሩ መንገድ blend ለማድረግ ይጠቅመናል ማለት ነው። እዚህ ጋር mask opacity የሚል አለ። እንዲሁ የ mask ኡን opacity ማስተካከል እንችላለን። 0 ብናደርገው ምንም የሚታይ ቪዲዮ የለም። ብንጨምረው ደግሞ እንደዚሁ ደግሞ 100 ብናደርገው እንደዚሁ mask ኡ opacity ው በደምቆ ይታይልናል ማለት ነው። እዚህ ጋር ሌላው mask expansion ነው። Mask expansion ኡን ደስ ጨምሮ ደግሞ radius ኡን ይጨምርልናል ማለት ነው የማስኩን። ሌላው እዚህ time remapping ነው። Time remapping እንግዲህ ለጊዜው delete እለዋለሁ ከላይ ያስገባሁትን ቪዲዮ። ከዛ ይሄኛውን እዚህ ጋር reset አደርገዋለሁ። አሁን ይሄ እንደምትመለከቱት normal የሆነ motion ያለው ልክ እንደ ቀረጻው። ነገር ግን time remapping ምንድነው የሚሰራልን? Speed ነው ማለት ነው የሚሰጥልን። እዚህ ጋር እችን tool በመጠቀም ይሄኛውን የምትመለከቱትን ቪዲዮ ትንሽ አሰፋዋለሁ። ይቺ ይኸውላችሁ እነዚህ መስመር እንደ ወደ ላይ ባደርግ ቪዲዮውን በሙሉ ቪዲዮ ማየት እችላለሁ። እዚህ ጋር ማነው window ውን ራሱ ያመጣልኛል። እነዚህ መስመሮች ባሰፋው ባጠበው እንዲህ ባጠበው normal ነው የሚሆነው። ነገር ግን ባሰፋው ደግሞ ወደ ላይ ቪዲዮ እንደዚህ ጋር በትክክል ያሳየኛል ማለት ነው። ይሄ ለምንድን ነው የሚጠቅመው? ለምሳሌ አሁን time remapping ለመስራት እዚህ ጥግ ላይ የምትመለከቱት በ selection tool እዚህ ጥግ ላይ የምትመለከቷት FX የምትላለች ቪዲዮ ላይ FX ዋን right click አድርጌ motion አለ፣ opacity አለ። ልክ እዚህ ጋር ያየናቸውን ነገሮች ነው አሁንም እዚህ ጋር የሚያመጣልን። አሁን time remapping ብለን speed እንለዋለን። ከዛ ይላችሁ የምትመለከቱት እዚህ መሀል ላይ ቪዲዮ ላይ መሀል ለመሀል የሚያሰምረው መስመር አለ። አሁን በ pen tool እቺ ብዙ ጥቅም አላት ብያችኋለሁ። እዚህ ጋር አይታችኋታል። አሁን ደግሞ እዚህ ጋር keyframe ነው የምንሰጥበት። ይሄ keyframe ኬት እስኬት speed ኡ ኬት ቢፈጥንልን ወይም slow እንዲሆንልን ከፈለግን የቪዲዮአችን በእሷ keyframe እሰጠዋለሁ። ለምሳሌ ከዚህ እስከዚህ normal ይመጣል፣ ቪዲዮ normal ይመጣል ይኸውላችሁ። ከዛ እዚህ ጋር pause እናደርገዋለን። እዚህ ጋር እንዲፈጥንልን ከፈለግን ይሄ ቪዲዮ እዚህ አካባቢ እንዲፈጥንልን ከፈለግን እዚህ ጋር tick እናደርጋለን። Tick ስናደርግ ይኸውላችሁ ይሄን መስመር ይፈጥራል። አሁን ትንሽ እንወስድና ከዛ እስከዚህ ድረስ እንዲፈጥንልን ከፈለግን አሁን እዚህ ጋር tick ስናደርግ እንደምትመለከቱት ሁለት ነገር ተፈጥሯል። አሁን በ selection tool መተን እዚች ጋር እቺ ምልክት ስትመጣልን ጥቁሯ ምልክት ወደ ላይ ቪዲዮ ወደ ላይ እንጎትተዋለን ማለት ነው። Sorry፣ እቺ ቀስቷን እንዲህ ብንዘረጋት እዚህ ጋር ተመሳሳይ መስመር ያመጣልን። አሁን እሷን ወደ ላይ እናደርጋታለን። ይኸውላችሁ እዚህ ጋር አሁን ወደ ላይ ማድረግ እንችል ነበር። አዎ፣ እዚህ ጋር አሁን መጥቷል። ወደ ላይ ስናደርጋት ወደ ላይ ማድረግ ማለት እንደምታዩት እየጠበበ ነው የሚመጣው። አሁን እዚህ ጋር ያለው ፍጥነት አሁን ይፈጥን እዚህ ጋር እንዲፈጥንልን ማለት ነው። ወደ ታች ደግሞ ብናደርገው መስመሩ slow እንዲሆን ማለት ነው። እዚህ ጋር speed ኡ fast እንዲሆን ማለት ነው። እስቲ ነው ይኸውላችሁ አያችሁ ፈጥኖ ከዛ ደግሞ እዚህ ጋር ይቆምልናል። እዚህ ጋር smooth የሆነ ደግሞ more ሲቆምና በ motion ኑ ሲፈጥንና ከዛ ሲቆም ያለበትን ቦታ ደግሞ more smooth ለማድረግ ደግሞ እዚህ ጋር እቺን ማስፋትና እንዲታያችሁ ከዛ እዚህ ጋር እቺን መርጥና አሁን ወደ ጎን ብናደርጋት ይኸውላችሁ እቺኛዋ መስመር curve ነገር ሆናለች። አሁን በዚህ ጋር መጣና ወደ ጎን አድርጋለሁ ወደዚህ ወደ ውስጥ እንደምትመለከቱት እዚህ ጋር curve ነገር ሆኗል። ይሄ curve ማለት smooth ሆኖ እንዲቆም ማለት ነው። ቀጥ እንዳይል smooth ሆኖ መቆምና እንደገና ደግሞ ወደ speed ኡ እንደዛው መቀጠል እንዲችል ማለት ነው። ላችሁ smooth ይሆናል። ከዛ ደግሞ ቀጥ ብሎ ይቆማል። ሌላው እንግዲህ የዚች የ pen tool ጥቅም ማሳያችሁ graphical የሆኑ ነገሮችን ወደ ቪዲዮአችን ለማስገባት ነው። ለምሳሌ እሷን መረጥኩኝ እዚህ ጋር። ከዛ እዚህ screen ላይ monitor ኣችን ላይ መጣና click ስናደርግ ላችሁ በዚህ ለምሳሌ የሆነ ቀስት የሚመስል ነገር ስራ ቀስት ሰራው። ከዛ አሁን እዚህ effect control ላይ ነው እንግዲህ የእሷንም property ለማግኘት የምመጣው። እንደምትመለከቱት ቀለም አለ። ከዚህ ጋር tick tick ባረግ Stroke ኦቹን shadow ዎቹን መስራት እችላለሁ። ለምሳሌ እዚህ ጋር fill ኡን ቀይ ባድርገው ቀይ ይሆናልኛለች ማለት ነው። እዚህ ጋር ደግሞ ስትሮኩን ነጭ ይሆንና እዚህ ጋር ማስተካከል እችላለሁ። Percent ኡን ለምሳሌ angle ኡን እዚህ ጋር shadow ውን ጥቁር እናድርገው። እንደምትመለከቱት shadow መጥቷል። እዚህ ጋር angle ማስተካከል እችላለሁ ወደፈለኩበት። እንደምታዩት እዚህ ጋር ስትሮኩን ድምቀቱን ማስተካከል እንችላለን። እዚህ ጋር ስትሮኩ ምን ያህል ደማቅ እንዲሆንልኝ ቀለሙንም እዚህ መቀየር እችላለሁ ማለት ነው። አሁን እቺ እንደምትመለከቱት እዚህ ጋር የሳልኳት እዚህ ጋር እንደ በቪዲዮ track ላይ እንደ title ገብታልኛለች ማለት ነው። እንደምትመለከቱት ልክ title ላይ እንዳሳየኋችሁ ገብታልኛለች። አሁን እሷ ጋር ስደርስ ይኸው እሷ ቀስታለች። እቺን ቀስት በተመሳሳይ ልክ እንደ motion ኗን እዚህ ጋር እንደ ቪዲዮ motion አስተካክዬ position ኑን scale ኡን animation ለእሷ ሰጣታለሁ ማለት ነው። ለምሳሌ ቪዲዮአችን ላይ እዚህ ጋር ሳንሳትና ቪዲዮአችን ላይ የሆነ ቦታ የሆነ መጠቆም የምንፈልገው ነገር ካለ ቪዲዮአችን ላይ እሷን እዚህ ጋር አምጥቼ ልክ መጠቆም የምንፈልገው ነገር ላይ ለምሳሌ አሁን እዚህ ጋር ላምጣትና እዚህ ድልድይ ላይ መጠቆም ብንፈልግ እዚህ ጋር አደርጋታለሁ። ከዛ ትንሽ rotate ማድረግ እችላለሁ ከፈለኩኝ rotate አደርጋታለሁ። እንደምትመለከቱት anchor point በ anchor point ቷ ስለሆነ rotate የምታደርገው anchor point ቷንም እሷ ያለችበት ላይ ወይም የቪዲዮ መሀል ላይ ማድረግ ወይም እሷ አካባቢ ባደርጋት ትስተካከልልኛል። አሁን rotation ኑ በትክክል rotate ማድረግ እችላለሁ ማለት ነው። ከዛ እዚህ አካባቢ ያመጣት አሁን ለእሷ position እንስጥና እስቲ ወደ ድልድዩ እንድትጠቁም እናደርጋት። ለምሳሌ እዚህ ጋር እመጣለሁ። Position ላይ እሷን ተመርጣለች እዚህ። ከዛ position ላይ እዚህ ጋር እንዳሳያችሁ click ታደርጋላችሁ። ከዛ እዚህ ጋር keyframe ሰጠው። አሁን ጠጋ ብለን position ኑን ትንሽ ወደዚህ፣ vertical ሏንም ወደዚህ። እዛ እንደምትመለከቱት እዚህ ጋር መታልኛለች እቺ። አሁን እቺን ከፈለኩኝ ሌላ keyframe መደጋገም አይጠበቅብኝም። Alt ን ከ keyboard ላይ ተጭኜ እሷን እዚህ ጋር ኮፒ አደረኳት ማለት ነው። Alt ን ተጭኜ ስጎትታት ኮፒ ያደርጋታል። ከዛ አሁን እቺን እንደገና Alt ን ተጭኜ እዚህ ጋር ኮፒ አደርጋታለሁ። አሁን ተደጋገመ። እስቲ አሁን play እናድርገው። ይኸውላችሁ ከፈለኩኝ እንዳያቆም ከፈለኩ የተወሰነ እንዲቀጥል ከፈለኩኝ ከአንደኛዋ በስተቀር፣ ከአንደኛዋ keyframe በስተቀር እንዳለ select አድርግና Alt ን ተጭኜ ኮፒ አድርጋቸዋለሁ። ከዛ ተመሳሳይ angle ላይ እንደዚህ አስቀምጣቸዋለሁ። አንደኛዋን ያልደገምንበት ምክንያት እዚህ መጨረሻ ላይ ስላለች መድገም አያስፈልግም ማለት ነው። ለዛ ነው አንደኛዋን ትቼ ሌሎቹን ኮፒ ያረኳቸው። እስቲ አሁን ተመልሰን play እንበለው። ይኸውላችሁ አያችሁ አሁን ጠፋች። ስለዚህ pen tool ን በዚህ መንገድ መጠቀም እንችላለን ማለት ነው። በኋላም በእነዚህ tool ኦች ተጠቅመን ብዙ tutorial ኦችን እንሰራላችኋለሁ። ብዙ ነገሮችን መስራት ይቻላል። ይሄ እንዲሁ introduction ነው። አሁን ትንሽ ስለ keyframe እና እንዲሁም ስለ motion፣ ስለ opacity፣ ስለ time remapping በተወሰነ መረዳት ያገኛችሁ ይመስለኛል። በቀጣይ ቪዲዮ እንገናኛለን። በጣም በብዙ አሪፍ አሪፍ tutorial ኦች እንገናኛለን። ገና ብዙ ይቀረናል። አሁን color አለ፣ effect አለ፣ audio፣ graphics የሚሉ ፓናሎች አሉን። እነሱ ላይ ብዙ እንሰራለን። መልካም ጊዜ። ቻው ቻው።